ስርቲዩብ ቻናል ተከታዮቼ እንዴት አላችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe በማድረግ የቻናል ቤተሰብ ሁኑ እላለሁኝ። ቻናሌን የምትከታተሉ የምታበረታቱኝ ደግሞ ቻናሌን እስከ ፍጻሜው ድረስ የማቀርበው ፕሮግራሞች እንግዲህ subscribe፣ share፣ comment እያደረጋችሁ ተከታተሉኝ እያልኩኝ ለዛሬ ደግሞ ይዤላችሁ የመጣሁት ለተጨማደደ ወይም ላረጀ ፊታችን የሚሆን ወይም ፊታችን እንዲያምር ከፈለግን እነኝን ውብ የሚያደርጉ ነገሮችን ነው፣ ውህዶችን አሰራር ነው ይዤላችሁ የመጣሁት። ፕሮግራሜን እስከ ፍጻሜ ድረስ አብራችሁን ተከታተሉኝ እላለሁ። ፊታችን እንግዲህ እያረጀ እንዲሁም ደግሞ የተለያየ ብጉር ሁኔታ፣ የተለያዩ ነጠብጣቦች በፊታችን ላይ ካሳዩን፣ ሽፍታ ነገር ፊታችን ላይ የሚያሳይ ከሆነ እነኝን ውህዶች በመስራት እንግዲህ መጠቀም ትችላላችሁ ማለት ነው። አሁን የምነግራችሁን ውህድ ሰርታችሁ የፊታችሁን ውበት፣ ንጽህናውን፣ እንክብካቤውን መጠበቅ ትችላላችሁ ማለት ነው። ከነኝም ውህድ መካከል ማለት ነው የሚያስፈልገን ቲማቲም አንዱ ነው። ቲማቲም ከአዘጋጀን በኋላ ማለት ነው ይህንን ቲማቲም ምንድነው የምናደርገው? እንግዲህ ካዘጋጀነው በኋላ ማለት ነው ቲማቲሙን ምን እናደርገዋለን የሚለውን ስለሌላ ተጨማሪ ግብአት ደግሞ ቀይ ሽንኩርት ነው። ቀይ ሽንኩርት እናዘጋጃለን። አንድ ሙሉ ቀይ ሽንኩርት ማለት ነው። ይህንን እናዘጋጃለን። ሌላው ደግሞ የብርቱካን እንግዲህ ጭማቂ ያስፈልገናል። የብርቱካን ጭማቂ ያስፈልገናል ማለት ነው። እነኝን እንግዲህ ግብአቶች በመጠቀም ምርጥ ውህድ ሰርተን ለፊታችን መጠቀም እንችላለን። እንዴት እንሰራዋለን የሚለውን ስናይ ማለት ነው። በመጀመሪያ ቲማቲሙን እንፈቀፍቀዋለን ማለት ነው። ቲማቲሙን ከፈቀፈቅነው በኋላ ከዛም በኋላ የሚወጣውን ውሃውን ማለት ነው ሙሉን የፈቀፈቅነው አጠቃላይ ሙሉ ማለት ነው ያስፈልገናል። በጎድጓዳ ሳህን ውስጥ እናደርገዋለን። ከዛም በኋላ ደግሞ ተጨማሪ ቀይ ሽንኩርቱን እንፈቀፍቅና አንድ ላይ ከቲማቲሙ ጋር እናዋህደዋለን። ከቲማቲሙ ጋር ካዋህድን በኋላ አንድ አራተኛውን የብርቱካን ጭማቂ በአንድ ሻይ ማንኪያ አርግተን ሳናበዛ ነው የምንጨምረው ማለት ነው። ይህንን ሶስቱን ውህዶች አንድ ላይ ከቀላቀልን በኋላ ለፊታችን ጽድት ባለ ፊት ላይ ነው መጀመሪያ የምንጠቀመው። ፊታችንን አጽድተን አጠቃቀሙ ማለት ነው። ስንጠቀመው ፊታችን ንጹህ መሆን አለበት። ከዛን ይህንን ውህድ በመቀቢያ ብሩሽ ነገር፣ የፊት ብሩሽ መቀቢያ ካላችሁ በሱ መቀባት ትችላላችሁ፣ ወይም በእጃችሁ መቀባት ትችላላችሁ። ከዛን ይህንን የተቀባችሁትን በፊታችሁ ላይ ለሰላሳ ሰከንድ ያክል በፊታችሁ ላይ ከቆያችሁት በኋላ ማለት ነው በቀዝቃዛ ውሃ መታጠብ አለባችሁ። ከታጠባችሁት በኋላ ማለት ነው ፊታችሁ ያማረ፣ ውብ፣ ልስልስ ያለ ውጤት ይሰጣችኋል። እስኪ ይህንን ውህድ ስሩና በቤታችሁ ተጠቀሙ እላችኋለሁ። እንግዲህ ቻናሌ ተከታዮች ይህንን ውህድ በሳምንት 2 ቀን ብትደግሙት በጣም የተሻለ ውጤት ታያላችሁ ማለት ነው። እንግዲህ ይህንን በቀላል ዘዴ ቤታችሁ በመስራት ይህንን ውህድ ተጠቀሙ እላለሁኝ። ለዛሬ ይዤላችሁ የመጣሁት ፕሮግራም ይሄን ይመስል ነበር። በቀጣይ በሌላ በስኖ ፕሮግራማችን እስከምንገናኝ ለዛሬ በዚሁ አበቃለሁ። ቸር ቆዩልኝ።